بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ባለፈው ሳምንት አብዱል ሙጠሊብ የሙሽሪኩል አረብ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል የሚያደርጉትን እንቅስቃሴ ባየ ጊዜ በኒ ሐሽምንና በኒ ሙጠሊብን ሰብስቦ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመጠበቅ ቃል ኪዳን እንዲገቡለት ጠይቋቸው ሁለቱም በኑ ሐሽምና በኑ ሙጠሊብ ቃል ኪዳን ገብተው እንደነበረና ሙሽሪኮች ይሄንን ሁኔታ ይሄንን እንቅስቃሴ የአቡ ጣሊብን አቋም ባዩ ጊዜ እነርሱም ተሰብስበው አንድ ውሳኔ አስተላልፈው እንደነበር አይተናል። ይሄውም ውሳኔ በኑ ሐሽምንና በኒ ሙጠሊብን ማዕቀብ ሊጣልባቸው እንደሚገባና ማንም ምንም አይነት ማህበራዊ ግንኙነት ከእነርሱ ጋር እንዳያደርግ ሙቃጣዓ እንዲያደርጓቸው ውሳኔ አስተላልፈው እንደነበርና ከዚያ በኋላ በኒ ሐሽምም ሆነ በኒ ሙጠሊብ በአቡ ጣሊብ ክልል ሆነው በጣም ከፍተኛ የሆነ መከራና ስቃይ እንደደረሰባቸው የህፃናቶችና የሴቶች ድምጽ በረሃብ የሚያሰሙት ድምጽ እስኪሰማ ድረስ ደርሶ እንደነበረ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ አይነት መከራና ስቃይ ላይም ሆነው ዳዕዋቸውን እንዳላቋረጡና በተለይም ደግሞ በሐጅ ጊዜ ከተለያየ ቦታ ላይ የሚመጡ ሰዎች ወደ እስልምና የሚያደርጉት እንቅስቃሴ ቀጥለው እንደነበረ ነው ያየነው። ያው ሙቃጣው ወይም ደግሞ ማዕቀቡ ቀጥሎ እንደነበረ ነበር ያየነው። ምን ይላል? ነቅዱ الصحيفة وفك الحصار። ይሄ ስምምነት በበኑ ሐሽምና በበኑ ሙጠሊብ ላይ ተወስኖ የነበረው የዚህ የሙቃጣ ወይም የማዕቀብ ውሳኔ የፈረሰበት ሁኔታ እናያለን ይላል። وبعد نحو 3 سنوات قدر الله أن ينتهي هذا العدوان። تقريبا ከ3 ዓመት በኋላ ማለት በኑ ሙጠሊብና በኑ ሐሽም በዚህ አይነት ግፍ የተሞላበት በዚህ አይነት ጭካኔ የተሞላበት ማዕቀብ ለ3 ዓመት ያክል ቆይተዋል ማለት ነው። ምንም አይነት መሸጥም ሆነ መግዛት ሳይችሉ በረሃብ እየተሰቃዩ ለ3 ዓመት ያክል ከምንም አይነት የማህበራዊ ግንኙነት ተቋርጠው በአቡ ጣሊብ ክልል ላይ ብቻ ተወስነው ለ3 ዓመት ከቆዩ በኋላ አላህ Subhanahu Wa Ta'ala ወሰነ ይላል አን ينتهي هذا العدوان የዚህ አይነቱ ጠላትነት የዚህ አይነቱ ግፍና ጭካኔ የተሞላበት የነበረው ስምምነት ጊዜው እንዲያበቃ አላህ ወሰነ። فألقى في قلوب خمسة من أشراف قريش አላህ Subhanahu Wa Ta'ala በአምስት የቁረይሽ ክብር ያላቸው ሰዎች ወይም ደግሞ መማክርቶች ላይ በልባቸው ላይ አላህ ጣለባቸው ምን እንዲያደርጉ አን የቁሙ ቢነቅድ الصحيفة وفك الحصار። እነዚህ አምስቱ ሰዎች ሙሽሪኮች ያደረጉትን ስምምነት እንዲያፈርሱ እንቅስቃሴ እንዲያደርጉ አላህ በልባቸው ላይ ይሄንን ጣለባቸው። ወአርሰለ አልአርضተ አላህ Subhanahu Wa Ta'ala የመሬት ትል እንጨት የሚበላ ትል ላከ። ፈአከለት እቺ ትል በላች ኩለማ ፊ الصحيفة من القطيعة والجور በዚያ ውስጥ የተጻፈው ተጽፎ ተጠቅልሎ በካዕባ ላይ ተንጠልጥሎ ነበር ስምምነቱ የሙቃጣው የማዕቀቡ ማለት ነውና እዛ ላይ የተጻፉትን ነገሮች በአጠቃላይ ዝምድና የመቁረጥም ሆነ እንዲህ ግፍ የተሞላበት የነበረውን ስምምነት በሙሉ በላችውና ወለም ተትሩክ ምንም አልተወችም ኢላ ዚክረ አላህ Subhanahu Wa Ta'ala የአላህ ስም ያለበትን ፊደል ብቻ ትታ አላህ የሚል ነገር የተጠቀሰበትን ብቻ ያንን ትታ ያ ሐርፍ ያረፈበት የአላህ ስም ያረፈበትን ወረቀት ብቻ ትታ ሌላውን በሙሉ እንዳለ እንድትበላው አላህ አደረገ። ፈአማ አልአሽራፉ ቁረይሽ الخمسة فأولهم እነዛማ አምስቶቹ ትላልቅ ሰዎች የመጀመሪያው ማን ነው? ሂሻም ኢብኒ አምር ኢብኒ አልሓሪት ሚን በኒ ዓሚር ኢብን ሉአይ፣ ሃሽም ኢብን አምር የሚባል ሰው ነው። ይሄ ሰው ውስጡ የሆነ መጀመሪያውኑ ደስተኛ አልነበረምና ذهب هذا الرجل ይሄ ሰውዬ ተነስቶ ሄደ إلى زهير ابن أبي أمية المخزومي፣ ወደ ዙሃይር ኢብን አቢ ኡመያ ወደ ተባለ ሰው ይሄዳል። وهو ይሄ ዙሃይር የተባለው ሰው ابن عاتكة عمة النبي صلى الله عليه وسلم፣ የነብዩ አክስታቸው አቲካ የምትባል ሴት እናቱ ነች። የእሷ ልጅ ነው ዙሃይር። እሱ ጋር ሄደ። ثم إلى المطعم ابن عدي፣ ከዚያ ደግሞ ወደ ሙጥዕም ኢብን ዓዲይ የተባለ ሰው ጋር ሄደ። ثم ከዚያ ቀጥሎ ደግሞ ወዴት ሄደ? إلى أبي البختري ابن هشام፣ ወደ አቢል በኽተሪ የተባለ ሰው ጋር ሄደ። ثم إلى زمعة ابن الأسود፣ ከዚያ ደግሞ ወደ ዘምዓ ኢብን አልአስወድ ወደ ተባለ ሰው ሄደና ሁሉንም በሄደባቸው አጋጣሚዎች ምን እያላቸው ነው? فذكر كل واحد منهم بالقرابة والرحم፣ ሁሉም ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለምና ከእነዚህ ማዕቀብ ከተጣለባቸው በኑ ሐሽምና በኑ ሙጠሊብ ጋር ያላቸው የስጋ ዝምድናን እያስታወሰ እናንተ እንዴት እረፍት ታገኛላችሁ? እንዴት ውስጣችሁ ሰላም ይሆናል? የእናንተ ልጆች እየበሉ፣ የእናንተ ልጆች እየጠጡ፣ የእናንተ ቤተሰቦች የሚያስፈልጋቸው ነገር ተሟልቶላቸው እየኖሩ እነዚህ የበኑ ሐሽምና የበኒ ሙጠሊብ ልጆች ሴቶች በረሃብ ሲያልቁ እንደው ዝምድናችሁ ራሱ ምን ይላችኋል? እንዴት እንዲህ አይነት አንጀት ከየት አመጣችሁ? እንዲህ አይነት ጭካኔ እንዴት ዝም ትላላችሁ ብሎ ወቀሳቸው። ወላመሁም ዐላ ቀቡል الجور፣ እንዲህ አይነት ግፍ የተሞላበት ስምምነት እንዴት ትቀበላላችሁ? እንዴት እሺ ብላችሁስ ፈረማችሁ? ወሐደሁም ገፋፋቸው ዐላ ነቅድ الصحيفة፣ አሁን ይበቃል። ከአሁን በኋላ ይህን ያህል ጊዜ በኑ ሐሽምና በኑ ሙጠሊብ እንዲህ አይነት መከራና ስቃይ ደርሶባቸዋል። በእምነታቸው ላይ ነው ያሉት። ነገር ግን ምንድነው አሁን እነርሱ እንዲህ አይነት ስሜት ውስጣቸው እንዲፈጥር ያደረገው የደረሰባቸው መከራና ስቃይ ነው። በእነዚህ ሰዎች ላይ እየደረሰ ያለው ረሃብ፣ እየደረሰ ያለው ችግር፣ እየደረሰ ያለው በህፃናቶች ላይ ይሄ ሰቆቃ ነው ውስጣቸው እንዲነካቸው ያደረገው። እዚህ በምንም ተአምር ምን መሆን አለበት አለ፣ ይሄ ነገር መፍረስ አለበት። እኛ ይሄ ስምምነት እንዲፈርስ መወሰን አለብን፣ ማድረግ አለብን ብሎ ነገራቸው ለሁሉም ማለት ነው። ፈጅተማዑ عند ختم الحجوم፣ ከዚያ በኋላ ተሰበሰቡ። የተሰበሰቡበት ቦታ ስም ነው። ወተፈቁ على خطة يقومون بها لنقد الصحيفة። እሺ አሁን እኛ ይሄ ነገር ትክክል እንዳልሆነ፣ ይሄ ነገር በደል የተሞላበት፣ ይሄ ነገር ግፍ የተሞላበት፣ ዝምድና የቆረጠ ተግባር መሆኑን አምነንበታል። ግን ትላልቅ ሰዎች አሉ፣ ትላልቅ ነገስታቶች አሉ፣ የመካ ነገስታቶች እነዚህ እነ አቡ ጃህል አሉ፣ እነ አቡ ለሃብ አሉ፣ ትላልቅ ሰዎች። እና እንዴት ነው ታዲያ እኛ ቁጥራችን ትንሽ ነው፣ እንዴት ነው የምናፈርሰው? እንዴት መሻር እንችላለን? እንዴት አቅም እናገኛለን? ማለት እዛ ደረጃ ላይ መድረስ እንዴት እንችላለን? ምን ማድረግ አለብን የሚለውን ነገር ተነጋገሩ። ከዚያም ወሰባሐን حين قامت أندية قريش في المسجد الحرام جاء زهير وعليه حلة። ጠዋት ያው እንደተለመደው መካ ከዓባ ጋር ሁሉም ይሰበሰባሉ። የሸንጎ ቦታ አላቸው። ሁሉም ነገር የሚወስኑት እዛ ነው። ሁሉም የመካ ነገስታቶች ትላልቅ ተሰሚነት ያላቸው ሰዎች ሁልጊዜ ይሰበሰባሉ። ጠዋት የተከሰተ ነገር ካለ፣ አዲስ የተፈጠረ ነገር ካለ በማንኛውም ጉዳይ ላይ ተሰብስቦ ውሳኔ ይሰጣሉ፣ ይነጋገራሉ። ከዚያ ጠዋት ያው ልክ እንደተለመደው ሁሉም ተሰብስበዋል። መጡ። እነዚህ ማታ በዚህ መልኩ የተነጋገሩ ሰዎች መጀመሪያ ማን መጣ? ጃአ ዙሃይር ወዐለይሂ ሁላ። ዙሃይር መጣ፣ ላዩ ላይ የሆነ ኮታ ነገር አድርጓል። ፈጣፈ ቢልበይቲ ጠዋፍ አደረገ። ሁሉም ማለት ሁሉም ይመጡና ጠዋፍ ያደርጋሉ በራሳቸው እምነት ማለት ነው። ካዕባ ላይ ጠዋፍ አደረገና ثم أقبل على الناس ከዚያ መጣ። ጠዋፍ ካደረገ በኋላ ልክ አሁን መስጊድ ገብቶ አንድ ሰው ሁለት ረክዓ ከሰገደ በኋላ መጥቶ እንደሚደባለቀው እሱም ጠዋፍ ካደረገ በኋላ መጣና ቆመ። እነዚህ ሁሉም መጥተዋል። ያው የመካ ነገስታቶች አሉ ሁሉም።
ፈቃለ ምን አለ? ያ አህለ መካ አለ፣ እናንተ የመካ ነገስታቶች ሆይ፣ እናንተ አህሉ መካ ሆይ፣ ነሕኑ ናእኩሉ ጣዓም ወነልበሱ ثياب፣ እኛ ምግብ እንበላለን፣ ልብስ እንለብሳለን። ወበኑ ሃሽም ወበኑ ሙጠሊብ ሀልካ፣ በኑ ሃሽምና በኑ ሙጠሊቦች በረሃብ እያለቁ እነርሱ እየሞቱ እኛ ግን እንበላለን እንጠጣለን፣ ከቤተሰባችን ጋር ለቤተሰባችን የሚፈልጉትን ነገር እያሟላን የኛ ልጆች ጠግበው እያደሩ የኛ ሴቶች በልተው እያደሩ የበኑ ሐሽምና የበኑ ሙጠሊብ ልጆችና ሴቶች ግን በረሃብ ሰቆቃ እያለቀሱ ኡኡ እያሉ ነው ያሉት። እነሱ እያለቁ ነው ያሉት አለ። ላ የቢዑነ ወላ የብታዑን፣ አይሸጡም አይሸጥላቸውም ደግሞ ለእነርሱ አይገዙምም፣ መግዛትም አይችሉም። ወላሂ ላ አቅዑዱ አለ፣ በአላህ ይሁንብኝ አልቀመጥም አለ። ሐታ ቱሸቀ ሀዚህ الصحيفة الظالمة القاطعة፣ ይሄ የተደረገው ስምምነት ያለበት ወረቀት ዝምድና የተቆረጠበት ግፍ የተሞላበት ይሄ ወረቀት እስኪቀደድ ድረስ አልቀመጥም። ፈቃለ አቡ ጃህል፣ አቡ ጃህል ምን አለ? ያው እንግዲህ እሱ ንጉስ ነው፣ ትልቅ ተሰሚነት ያለው ትልቅ ሰው ነው። ከዘብተ ዋሽተሃል አለ። ወላሂ ላ ቱሸቅ አትቀደድም በአላህ ይሆንብኝ አለ። ከዘብተ አታደርገውም ነው ማለት ዞር በል ከዚህ እንደማለት ነው። አይሆንም፣ አይቀደድም እስኪ ያልቁ ድረስ ሁሉም ወይ ደግሞ ምን እስኪ ይሆን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሳልፎ እስኪሰጡን ድረስ አሳልፎ እስኪሰጡ ምን ሊያደርጓቸው ሊገሏቸው አሳልፈው እስኪሰጡ ድረስ ስምምነቱ ይቀጥላል፣ ወረቀቱም አይቀደድም። አንተ ውሸታም ነህ አለው። ፈቃለ ዘምዓ አሁን ተነሳና ሌላኛው እነሱ ተነጋግረው መጥተዋል። አምስት ናቸው። አንዱ በቀኝ በኩል፣ አንዱ በግራ በኩል፣ አንዱ በፊት ለፊት በተለያየ ቦታ ነው ቁጭ ያሉት። ከዚያ ይተዋወቃሉ። መጀመሪያውኑ ዙሀይር እንዲህ ተናግሮ አቡ ጃህል መልስ ከሰጠ በኋላ ዘምዓ ተነሳና ምን አለ? አንተ ወላሂ አክዘብ አለው ለአቡ ጃህል። አላሁ አክበር ሙሲባ፣ አንተ ነህ የውሸታሞች ሁሉ ውሸታም ማለት አንተ ነህ አለው። ማ ረዲና ኪታበተሃ ሒነ ኩቲበት፣ መጀመሪያውኑ ስትጻፍም አልወደድንም አልተስማማንም ነበር። እኛ እናንተ አስፈራርታችሁን ነው፣ በእናንተ በጉልበታችሁ የተጻፈ ነው እንጂ እኛ ወደን አልነበረም። ይሄ ነገር ሲደረግም መጀመሪያውን እናንተ ናችሁ ይሄንን ግፍ የተሞላበትና ዝምድና የቆረጠን እንዲህ አይነት ስምምነት መጀመሪያውኑ እናንተን ፈርተን ነው፣ እኛ ወደን አይደለም የተደረገው። ስለዚህ አንተ ነው ውሸታም አለው። ፈቃለ አቡል በኽተሪ፣ አቡል በኽተሪ ደግሞ ከሌላ በኩል ብድግ ብሎ ቆመና ሰደቀ ዘምዓ አለ። ዘምዓ እውነት ተናግሯል አለ። ላ ነርዳ ማ ኩቲበ ፊሃ፣ በውስጡ የተጻፈውን ነገር አንፈልገውም፣ አንቀበለውም፣ አንወደውም፣ መጀመሪያውን አንቀበልም። ወላ ኑቂሩ ቢሂ አስለን እኛ ተቀብለንም አናጸድቀውምም ትክክል ነው ብለንም አናምንም። ወቃለ አልሙጥዒም እብን አዲይ፣ አሁን ደግሞ እንደገና ተራውን ሙጥዒም እብን አዲይ ተነሳና ምን አለ? ሰደቅቱም አላቸው፣ እውነት ብላችኋል አላቸው፣ እውነት ብላችኋል። ወከዘበ መን ቃለ ገይሩ ዛሊክ፣ ከዚህ ውጪ ያለ ሰው አው ገይረ ዛሊክ፣ ከዚህ ውጪ እናንተ ካላችሁት ውጪ ያለ ሰው ውሸታም እሱ ሰው ነው። እናንተ እውነት ተናግራችኋል። ይሄ አንፈልገውም። ይሄ ስምምነት መጀመሪያውኑ ግፍ የተሞላበት ዝምድና የተቆረጠበት ነው፣ የምንፈልገው አይደለም፣ አንስማማም እኛ በዚህ መጀመሪያውኑ አለ። ነብረኡ ኢለላሂ ሚንሃ ወሚማ ኩቲበ ፊሃ፣ ውስጡ የተጻፈው ከተጻፈውም ስምምነት ራሱ ከዚህ ከስምምነቱም ወደ አላህ እንሸሻለን፣ እኛ የለንበትም፣ አንፈልገውም። ይሄ መቀደድ ያለበት መጥፋት ያለበት ስምምነት ነው። ወሰደቀሁ አይደን ሂሻም ኢብን አምር። አሁን ሂሻም ኢብን አምር መጨረሻ ላይ ተናገረ ማለት ነው። እሱ ምንም ነገር የለበትም ማለት ነው። መጨረሻ ላይ እሱም ደግሞ ሙጥዒም ኢብን አዲይ የተናገረውን ደግሞ ተናገረ። አሁን አጃኢብ ነው። ሌሎች ሁሉም ዝም አሉ። አሁን አቡ ጃህል አንድ ለተናገረው ንግግር ከዚህም ከዛም ከዛም መልስ እንዲህ አይነት መልስ ሲመጣ አሁን ሌሎቹ ደግሞ ዝም አሉ። በቃ አሁን ማን ኧረ በለው አቡ ጃህልን ደግፎ መናገር ከባድ ነው አሁን። ስለዚህ ዝም አሉ። ፈቃል አቡ ጃህል ምን አለ? አቡ ጃህል هذا أمر قضي بليل አለ። ይሄ ነገር እንደው እንዲህ ድንገት ተነስቶ የሚወራ ወሬ ሳይሆን ማታ በሌሊት የተዶለተ ጉዳይ ነው አለ። የተሴራ ሴራ ነው አለ። ይሄ وتشور فيه بغير هذا المكان ከዚህ ቦታ ውጪ ሌላ ቦታ ላይ በድብቅ በሚስጥር የተወሰነ ውሳኔ ነው አለ። አሁን የሰራችሁት ነገር system ነው። መጀመሪያ ሄዳችሁ ተነጋግራችሁ ወስናችሁ ቆርጣችሁ መጥታችሁ እዚህ ጋር ልታጸድቁት ነው እንጂ አሁን እንደው ልክ ዙሃይር ተነስቶ ሲናገር ሁላችሁም በዚህ መልኩ ይሄን ለኛ ተውት ማለት ነው። ይሄን ለኛ ተውት። ከዚህ ቦታ ውጪ ሌላ ቦታ ላይ ተሰብስባችሁ ተነጋግራችሁ ወስናችሁ መጥታችሁ ነው አሁን እዚህ ጋር እየተነጋገራችሁ ያላችሁት አለ። وكان أبو طالب جالسا في ناحية المسجد። ይህ ሁሉ ነገር ሲባል አቡ ጣሊብ የሆነ ጥግ በወደ በኩል ቁጭ ብለው ነበር፣ ለብቻቸው ማለት ነው። ይሰማሉ የሚባለውን ነገር መቅረብ አይችሉም። ከዛ جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم الأرض። መጣና የወንድሜ ልጅ ሙሐመድ صلى الله عليه وسلم አላህ በጻፋችሁት ስምምነት ትል እንደላከበትና እሷም ደግሞ فأكلت ما فيها من جور وقطيعة وظلم ولم تترك إلا ذكر الله። እቺ ትል ደግሞ እዛ ውስጥ የተጻፈውን ነገር በሙሉ በልታ ወረቀቱን በሙሉ የተጻፈውን ነገር በሙሉ በልታው የአላህ ስም ብቻ ያለበትን ትታዋለች ብሎኛል። ከዛ በኋላ የነገሯቸውን ነገሮች ተናገሩ። ወቃለ ባዕደማ አኽበረሁም ቢዛሊክ ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነገራቸው። ምን አለ? ይህን ከነገራቸው በኋላ ፈኢን ካነ ካዚበን አሁን አለ ችግር የለም በቃ እናንተን የሚያጣላችሁ ነገር የለም። የወንድሜ ልጅ የነገረኝ ነገር ይሄ ነው አይደለ? ትሏ ይሄን ስምምነት በልተዋለች ብሎኛል። የአላህ ስም ብቻ ያለበትን ወረቀት ትታው ሌላውን ነገር እንዳለ በልተዋለች ብሎኛል። ይሄ ውሸት ከሆነ አለ አቡ ጣሊብ ነው። ውሸት ከሆነ የወንድሜ ልጅ ሙሐመድ ሰለላሁ ዐለይሂ ወሰለም የነገረኝ ነገር ውሸት ከሆነ ኸለይና በይነኩም ወበይነሁ እንሰጣችኋለን አሳልፈን ለእናንተ አላቸው። በእሱና በእናንተ መካከል አንገባም። በቃ خلاص እጃችንን እናነሳለን ከእሱ ማለት ነው። ከመሐመድ እጃችንን እናነሳለን። ስለዚህ የፈለጋችሁትን ታደርጉታላችኋል። ወኢን ካነ ሳዲቀን እውነቱን ከሆነስ የነገረኝ ነገር እውነት ከሆነ ግን ረጃዕቱም አን ቀጢአቲና ወዙልሚና ትመለሳላችሁ። ዝምድና ከመቁረጡም ሆነ በእኛ ላይ እያደረሳችሁት ያለውን በደል ታቆማላችሁ ማለት ነው። ቃሉ አንሰፍታ ሁሉም ያ አባ ጣሊብ ፍትህ ተናግረሃል አሏቸው። ፍትህ ተናግረሃል ሙሽሪኮች ሁሉም አሁን የቅድሙ ያ ወደ አደጋ እያዘነበለ የነበረው የእነዚህ ሰዎች ማታ ተነጋግረውበት የመጡት ነገር አካሄዱ አደጋ ነበረው፣ ሌላ አደጋ የሚፈጥር ነበር። አሁን ምን አሉ? አንሰፍተ ያ አባ ጣሊብ፣ አሁን አንተ ፍትሃዊ የሆነ ንግግር ተናግረሃል። ስለዚህ ምን ይሁን ይታይ ነዋ፣ ይታይ። እውነት የወንድምህ ልጅ እንዳለው ከሆነ خلاص እኛ አቋማችንን ውሳኔያችንን እንሽራለን። ካልሆነ ደግሞ እናንተ አሳልፋችሁ ሰጡናላችሁ ማለት ነው። ይሄ ፍትሃዊ የሆነ ትክክለኛ ንግግር ነው። አንሰፍት ለማንም ሳታዳላ ትክክለኛ የሆነ ንግግር ተናግረሃል አሏቸው። ወቃመ አልሙጥዕም على إثر رده على أبي جهل ليشق الصحيفة። ነገር ግን ሙጥዒም ኢብን አዲይ ልክ ለአቡ ጃህል መልስ ከሰጠው በኋላ ወዲያውኑ ሄደ። ምን ሊሆን ወረቀቱን የስምምነት ወረቀቱን አምጥቶ ሊቀድ ማለት ነው። ከዛ በኋላ የተፈጠረው ነገር ይፈጠር ነው። የመጣው ይምጣ ብሎ እሱ ሄዷል። ቀድሞ ገና አቡ ጣሊብ ያለውንም ነገር ሳይሰማ መጀመሪያውኑ እሱ ወረቀቱን ሊያመጣ ሄዷል። ሙጢም ኢብኑ አዲይ فوجدها قد أكلتها الأرض። ገና እሱ አልሰማም እኮ የተባለው ነገር፣ እሱ ገና እዛ ሊቀደው ነው የሄደው መጀመሪያውኑ ማለት ነው። በቃ ሁሉም ጀግኖች ናቸው።
ማንም ማንም አይፈራም። የመጣው ይምጣ ነው። ሲሄድ እንደተባለው እቺ ትል የስምምነቱን ወረቀት በሙሉ እንዳልነበር አድርጋ በልተዋለች። ኢላ ምን ሲቀር باسمك اللهم። እነሱ ሲጽፉ بسم الله الرحمن الرحيم ብለው አይጽፉ። باسمك اللهم ብለው ነው የሚጽፉት። አላህ ሆይ በአንተ ስም እንደማለት ነው ብለው ነው የሚጽፉት። ይሄ باسمك اللهم የሚለው ምንም ነገር አልሆነም። እሱ የተጻፈበት ቦታ ማለት ነው። እሱ ያቺ ይሄ ሐርፍ ያረፈበት ምንም ነገር አልሆነም። ሌላውስ እንዳለ ተበልቷል። وما فيها من اسم الله ከዚያም መሃል መሃል ላይ የአላህ ስም ያለበት ቦታ ብቻ የአላህ ስም ያለበትን ብቻ ነው ያለው። ሌላው።